በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማያት ግዛታቸውን ካደረጉት ከዘጠኙ ነገደ መላእክት አለቆች ውስጥ ቅዱሳንን የሚራዳው፣ ሰለስቱ ደቂቃንን ከእሳት ያወጣው፣ ነቢዩ ዳንኤልን ከተራቡ የአናብስት መንጋጋ የታደገው፣ በእግዚአብሔር ላይ የትዕቢት ቃል የሚያሰሙትን የሚቀጣውና የሚገስጸው፣ ከሁሉም በላይ ግን የሰው ልጅ ጆሮ ከዚህ በፊት ያልሰማውን ወደፊትም የማይሰማውን እጹብ ድንቅ የሆነውንና የዘላለም ሕይወት የተሸከመ ጣዕም ያለውን ብስራት ለድንግል ማርያም ያበሰረ ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስተኛው ቀን መነሳቱን ሽቱ ለመቀባት ለመጡት ትንሣኤውን የገለጠላቸው ከመላእክት ሁሉ ቁጡ እንደሆነ የሚታሰበውና በእጅጉ የሚፈራው በእግዚአብሔር ፊት ለሰው ልጆች ምልጃ የሚቆመው ሊቀ መላእኩ ቅዱስ ገብርኤል ነው። ሰላም እንደምን ሰንብታችኋል? የአሃዝ ቤተሰቦች፣ የዛሬው ዝግጅታችን በሊቀ መላእክት ቅዱስ ገብርኤል ላይ ያጠነጥናል። ከመርሃ ግብራችን ጋር መልካም ቆይታ። ገብርኤል ማለት ገብርኤል የእግዚአብሔር አገልጋይ፣ የእግዚአብሔር ሰራተኛ፣ ገብረ አምላክ፣ ገብረ እግዚአብሔር ማለት ነው። የእግዚአብሔርን ዙፋን ከሚሸከሙት አንዱ ገጸ ሰብ የሚባለው ሊቀ መላእክት ቅዱስ ገብርኤል ሲሆን ኪሩቤልና አርባብ የተባሉት መላእክት ላይ ተሹሞ የሚኖር ብርሃናዊ መልአክ እንደሆነ ሊቃውንተ ቤተ ክርስቲያን ያስረዳሉ። ሊቀ መላእክት ቅዱስ ገብርኤል ሐዛዜ መንጦላዕት ቅሩበ እግዚአብሔር ሰአለ ምሕረት በመሆኑ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሏል። ሌላው የመላእክት ሁሉ አለቃ የነበረው ከተቀሩ መላእክት በተወሰኑ ነገሮች ብልጫ የነበረው ሳጥናኤል ቀና ሲል እግዚአብሔር ማየቱ በእግዚአብሔር በመበለጡ ደስተኛ አልሆነም። እኔ እበልጣለሁ የሚል ክፉ ሐሳብ በውስጡ ተመላለሰበት። በእግዚአብሔር መንግሥት ላይም ይህ ክፉ መንፈስ መፈንቅለ መንግሥት እንዲያካሂድና ስልጣኑን ሙሉ በሙሉ እንዲቆጣጠር ፍላጎት አሳደረበት። ከዕለታት በአንደኛው ቀን የሳጥናኤልን ክፉ ሐሳብ የተረዳው እግዚአብሔር ከመንበሩ ወይም ከዙፋኑ ተነስቶ ለጊዜው ይሰወርበታል። ይህን መሰሉን አጋጣሚ ይመኝ የነበረው ሳጥናኤል የፈጣሪውን ዙፋን ባዶ መሆኑን ሲረዳ ወዲያውኑ ሄዶ ይቀመጥበታል። እንዳማረበትና እንደተስማማውም ራሱን ያሳምናል። ይህ ከሌሎቹ አገልጋይ መላእክት በተወሰኑ ነገሮች ብልጫ ያገኘው መልአክ የፈጣሪን ቦታ ተክቶ ፈጣሪ ነኝ ለማለት ምቹ አጋጣሚን ያገኛል። በብዙ ገጽታው ከእግዚአብሔር ጋር በመመሳሰሉ ምክንያት በፈጣሪ ችሎት ዙፋን ላይ ተቀምጦ ሊታያቸው ሌሎች የዋሃን መላእክት በስህተት እንዲሰግዱለት ከዚያን ጊዜ በፊት ያልነበረ ምቹ ሁኔታ ተፈጠረ። እሱም እጅግ በጣም ደስ አለው። አንዳንዶች ግን በዙፋኑ ላይ የተቀመጠው ማንነቱ አደናገራቸው። ፈጣሪያችን እግዚአብሔር የት አለ? ማንስ ፈጠረን? ብለው ሲጠይቁ ሳጥናኤል እኔ ነኝ የፈጠርኳችሁ ይላቸዋል። ሰራዊተ መላእክት በነውና አይደለም ይከፋፈላሉ። በቅዱስ ገብርኤል አረጋጊነት ጠንካሮቹ ፈጣሪያችንን እስክናገኝ በጽናት በያለንበት ቆመን እንጠብቅ ብለው ሲከራከሩ፣ ደካሞቹ የለም ፈጣሪያችን ይሄ ነው፣ ፊት ለፊታችን በዙፋኑ ላይ ያለው አይደለምን? ስለዚህ ለእርሱ እንገዛ እንስገድለትም ይላሉ። ሊቀ መላእክት ቅዱስ ገብርኤል ግን ማኅበረ መላእክትን እንዲያናወጸ ያለውን ሳጥናኤልን እኔ ነኝ የፈጠርኳችሁ የሚለውን የሐሰት ንግግር ወደ ጎን እንዲሉና ጸንተው እንዲቆሙ ስላደረጋቸው መልአከ ሰላም ይባላል። በመልክዓ ገብርኤልና በቅዱስ አትናቴዎስ ድርሰት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በአይሁድ ጉባኤ ላይ የቁጣ ሰይፍ መምዘዙን ይነገርለታል። ከዚህ የተነሳ ገብርኤል ኃይለኛ ነው፣ ቁጡ ነው ይባላል። ይህ ቁጡ ነው የሚለውን ንግግር የሚያበዙ ሰዎች ግን የምሕረቱን የፍቅሩን ብዛት ካለማስተዋል ነው ይላሉ። ሊቃውንተ ቤተ ክርስቲያን ቅዱስ ገብርኤል ለይቶ ቁጡ ያስባላቸው ያቺ በጌታችን ስቅለት ዕለት ቅዱስ ሚካኤል አርምሞ ሲይዝ፣ ቅዱስ ገብርኤል ግን እንዴት ፍጡር ፈጣሪውን ይሰቅላል ብሎ በቁጣ ሰይፉን መምዘዙን ሊቃውንቱ በዚህ ተንተርሰው ቅዱስ ገብርኤል ቁጡ ከሚባል ቀናኢ መልአክ ነው ቢባል ይሻላል ይላሉ። መልአኩ ቅዱስ ገብርኤል ብዙ ብስራትን ለሰው ልጆች ያበሰረ ቢሆንም እንዲያው እንደ ውቅያኖስ ከሰፋው እንደ ሰማይ ከረቀቀው ብስራቱ ውስጥ አንደኛውና ዋናው ለንጽሕተ ንጹሐን ለቅድስት ድንግል ማርያም የሰው ልጅ መዳኛውን ዳግመኛ ከሞት ወደ ሕይወት መሸጋገሪያውን መድኃኒታችንን እንደምትወልድ ያበሰራት ሲሆን ይህ የመላእክት አለቃ ቅዱስ ገብርኤል በተለየ ክብሩ በእግዚአብሔር ፊት የሚቆም የእግዚአብሔር የቸርነቱ ማኅተበ መዛግብትን በእጁ የተያዘ ለሌሎች የተፈጥሮ አቻዎች ያልተሰጠን ዕድል ለሱ ተሰጥቶ የልዑል እግዚአብሔርን ቃል ተቀብሎ ሰማያ ሰማያትን ሰንጥቆ አየራትን በክንፉ እየቀዘፈ ከሰማይ ወደ ምድር ወርዶ ከድንግል ማርያም ዘንድ ደርሶ የዳዊት ልጅ ማርያም ሆይ ሰላም ላንቺ ይሁን፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና ደስ ይበልሽ፣ ከሴቶች ሁሉ ይልቅ አንቺ የከበርሽ ነሽ ብሎ ነገሩን በማያያዝ እነሆ በድንግልና ጸንሰሽ በድንግልና ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ከአንቺም የሚወለደው ሕፃን የልዑል እግዚአብሔር ልጅ ይባላል፣ እሱም ታላቅና ቅዱስ ነው አላት። እመቤታችን ቅድስት ድንግል ማርያም ከአነጋገሩ የተነሳ በታላቅ ፍራቻና ድንጋጤ ይህ እንግዳ ነገር ነው፣ ይልቁንም እኔ ታናሽ ብላቴና ድንግል ስሆን ይሄ እንዴት ሊሆን ይችላል? ቅዱስ ገብርኤልም መልሶ ማርያም ሆይ አይዞሽ፣ አትፍሪ፣ መንፈስ ቅዱስ ያድርብሻል፣ የልዑል እግዚአብሔር ኃይልም ከማንኛውም ነገር ሁሉ ይጠብቅሻል፣ ለእግዚአብሔር የሚሳነው ነገር የለምና ይህ የነገርኩሽ ቃል ተፈጻሚ ይሆናል አላት። በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስት ድንግል ማርያም በቤተልሔም በከብቶች በረት በተወለደ ጊዜ ልደተ ወልደ እግዚአብሔርን ያበሰረ በመሆኑም መልአከ ፍስሐ ወሐሴት ይባላል። ሁለተኛው በትንሣኤ ቀን መግደላዊት ማርያምና ሌሎች አንስቶች ወደ መቃብሩ ሲሄዱ የመቃብሩ በር ተከፍቶ አገኙት። በፍርሃት ሆነው ወደ ውስጥ ሲዘልቁ በራስጌ ቅዱስ ሚካኤል በግርጌ ቅዱስ ገብርኤል ተቀምጠው የጌታችን የመድኃኒታችን የኢየሱስ ክርስቶስን የከበረ ሥጋ ከመግነዙ ጨርቅ በቀር በመቃብሩ ውስጥ አልነበረም። በዚህ ድንጋጤ ውስጥ የነበሩት አንስቶች የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ አምላክ ተነስቷል፣ ከዚህ የለም፣ በገሊላ ይቀድማችኋል ብሎ የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤውን ምስራች የተናገረው ሊቀ መልአኩ ቅዱስ ገብርኤል ነው። እስራኤላውያን በምርኮ ወደ ባቢሎን ምድር በወረዱ ጊዜ በግዞት መኖር ዕጣቸው ሆነ። የባቢሎን ምድር ንጉሥ የነበረውና ናቡከደነጾር በነገሰ በ18ኛው ምዕተ ዓመት ቁመቱ 60 ክንድ ወርዱም 60 ክንድ የሆነ ታላቅ ጣዖት አሰርቶ ዱራን በሚባል በረሃማ ሜዳ ላይ አስቆመው። ለዚህ ጣዖት ምርቃት ብዙ ሕዝብ ከየአውራጃው ተሰበሰበ። በዚያም አንድ ትእዛዝ አዘዘ። በእርሱ ግዛት ስር የሚተዳደሩትን በሙሉ እንደዚህ አላቸው፦ የመለከት ድምፅ በሰማችሁ ጊዜ ለዚህ እኔ ላቆምኩት ምስል ስገዱ፣ የማይሰግድ ግን በዚህ በሚነደው እቶን እሳት ስር ይጣላል አላቸው። እንደተባለውም የመለከቱ ድምፅ በተሰማ ጊዜ ሁሉም በግንባሩ ተደፍቶ ለቆመው ምስል ሰገደ። ነገር ግን ከሕዝቡ መካከል ሦስት ልጆች አልሰገዱም፣ ዝም ብለው ቆሙ። አስተናባሪዎቹም ግን እንዲሰግዱ ለመኗቸው። ሦስቱ ልጆች ግን እንቢ አሏቸው። ይህን ባለማድረጋቸው ወደሚነደውና ድምፁም ወደሚያስፈራው እቶን እሳት አመለከቷቸው። አምላኩንም የሚያውቅ ሕዝብ ይቃወሙታል ይላልና መጽሐፍ ቅዱስ። ልጆቹም ይህንን እቶን እሳት በጽናት ተቃወሙ፣ አንሰግድም ብለው በጽናት ቆሙ። የምናመልከው አምላክ ከዚህ ከሚነደው እቶን እሳት ያድነናል፣ በሥጋ ባንድን እንኳ አንተ ላቆምከው የጣዖት ምስል አንሰግድም አሉት። ንጉሡም በሚንቀለቀለው እሳት ውስጥ እንዲጣሉ አደረገ። መልአኩ ቅዱስ ገብርኤልም እቶኑን አብርዶ ወላፈኑን አቀዝቅዞ ተቃጥሎ ከመሞት ሦስቱን ደቂቀ አናንያ፣ አዛርያ፣ ሚሳኤልን አዳናቸው። የሰለስቱ ደቂቅ ወይም ቅዱስ ገብርኤል ከእቶን ያወጣቸው የአናንያ፣ አዛርያና ሚሳኤል የእህት ልጅ የሆነውና ነቢዩ ዳንኤል የሚባለውም ቅዱስ ገብርኤል ከተራቡ አናብስቶች ጉድጓድ ውስጥ አድኖታል። የሚገርመው ግን አናብስቱን ለ6 ቀናት አስርበዋቸው የነበረ ሲሆን ነቢዩ ዳንኤል ሲጣል አናብስቱ ይበሉታል፣ ምክንያቱም ፍጡር ናቸውና ምግብ ያስፈልጋቸዋል። እግዚአብሔር ለዳንኤል ብቻ አይደለም የራራው፣ አናብስቱም እንዳይራቡ ለእነርሱም ራርቷል። ከዚህ በኋላ የሆነው ሁሉ ተአምር ነው። አናብስቱ የዳንኤልን እግር እንደ ድመት ይልሱ ነበር። የነቢዩ የዳንኤልን እግር መላሳቸው ምግብ እንዲሆናቸው አድርጓል። እንዲህ አድርጎ መልአኩ ከአናብስት ጉድጓድ ነቢዩ ዳንኤልን አድኖታል። ይህንን ያዩ ኢአማንያን ለነቢዩ ዳንኤል የተሠራውን ተአምራት ከእግዚአብሔር ዘንድ መሆኑን በአንድ ቃል ተናግሮ መዓትን ከማራቅ ይልቅ አናብስቱ ስላራባቸው ነው አሉ። ዳንኤልንም ከጉድጓዱ አውጥተው ሌሎች ወደ ጉድጓዱ እንዲገቡ ያደርጋሉ። እነዛ የነቢዩ ዳንኤልን እግር እየላሱ የጠገቡት አናብስት ላይ መልአኩ የረሃብ ስሜት እንዲሰማቸው በማድረግ ጉድጓድ ውስጥ የገቡት ሰዎች በቅጽበት ተበሉ።